بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله አላህ ስብሓነሁ ወተዓላ ሙስሊም ያደረገን። አልሐምዱሊላህ አላህ ስብሓነሁ ወተዓላ ለደግ ስራ ገር ያደረገልን። አልሐምዱሊላህ አላህ ስብሓነሁ ወተዓላ ወደ ጀነት ከሚያደርሱ መንገዶች አንዱን አላህ ስብሓነሁ ወተዓላ ገር ያደረገልን። አላህ ስብሓነሁ ወተዓላ ወደ ጀነትም በሮች እንዲያደርሰን አላህ ስብሓነሁ ወተዓላ እንማጸነዋለን። አልሐምዱሊላህ እንግዲህ እንደምትመለከቱት ውድ ወንድሞቼ፣ ውድ እንግዲህ በፌስቡክም የምትከታተሉን ውድ ወንድሞቼና እህቶቼ፣ እንደሚታወቀው አልሙክተሰር ፊል ዒባዳት ከሚለው ኪታብ የተለያዩ ዒባዳ ነክ ነገሮችን እየተመለከትን ነው። በተለይ በአሁኑ ሰዓት ሰላትን በተመለከተ የተለያዩ አህካሞችን ተመልክተን የተለያዩ የሰዎች ያላቸውን አህካሞች፣ የተለያዩ ችግሮች ያለባቸው ሰዎች እንዴት እንደሚሰግዱ፣ ከዚህም ጋር በተያያዘ አሁን በዛሬው ዕለት ኢንሻአላህ የተሳፋሪ ሰላት አሰጋገድ ወይ ደግሞ የሙሳፊር ሰላት አሰጋገድ የሚለውን እንመለከታለን። ከመጀመሪያው መጀመር 165 ቀደም ሲል ከተጠቀሱት ዑድሮች ምክንያቶች በአንዱ ምክንያት በተሳፈረው ነገር ላይ ሆኖ በወቅቱ መውረድ ስላልተመቸው የፈርድ ሰላትን የሚሰግድ ሰው ከቻለ ወደ ቂብላ መዞር ዋጅብ ይሆንበታል። አላህ ስብሓነሁ ወተዓላ የትም ስፍራ ብትሆኑም ስገዱ፣ ፊቶቻችሁ ወደ እርሱ ወደ ካዕባ አቅጣጫ አዙሩ ይላልና ሱረቱል በቀራ ውስጥ ማለት ነው። አላህ ስብሓነሁ ወተዓላ አላህን የቻላችሁትን ያክል ፍሩት ይላል አተጋቡን ውስጥ ስለሚል ከሩኩዕ፣ ከቅያም፣ ከሱጁድ፣ ከጡማኒና ወዘተ ማድረግ የሚችለውን ነገር ሁሉ ማድረግ ዋጅብ ይሆንበታል። የማይችለውን ነገር አይገደድበትም። ወደ ቂብላ መዞር ካልቻለ ባለበት ሁኔታ ይሰግዳል እንጂ ወደ ቂብላ ለመዞር አይገደድም። ሩኩዕና ስጁድ ማድረግ ካልቻለ ለስጁድ ተቀምጦ በጭንቅላቱ ያመለክታል፣ ለሩኩዕ ደግሞ ቆሞ ያመለክታል፣ መቆም ካልቻለ ይላል። አሁን እዚህ ጋር ምን ይላል? ከሩኩዕ፣ ከቅያም፣ ከስጁድ፣ ከጡማኒና ወዘተ ማድረግ የሚችለውን ነገር ሁሉ ዋጅብ ይሆንበታል ይላል። አሁን ስጁድ ሕክሙ ምንድን ነው? ጠይብ ሩኩዕስ? ጡማኒናስ? እንግዲህ አሁን ልብ በሉ። አሁን እነዚህን ነገሮች ሩኩን የሆኑ ነገሮችን መፈጸም የሚችለውን መፈጸም ግዴታ ይሆንበታል። ምክንያቱም አሁን በሌላ ሰላት ተራ የሆነ ሰው ቢሰግድና ከነዚህ አሁን ለምሳሌ መስጂድ የሚሰግድ ሰው ከነዚህ አንዱን የቻለውን ማድረግ ይገባል ነው የሚባለው? የግዴታ ማድረግ አለበት? የግዴታ ማድረግ አለበት። ምክንያቱም ችግር የለውም፣ ዑዙር የለውም። ነገር ግን ይሄ ሙሳፊር የሆነው መውረድ ስላልቻለ ከመኪና ወይ ደግሞ ከተሳፈረበት ነገር መውረድ ስላልቻለ የሚችለውን ሁሉ የግዴታ ማድረግ አለበት። ማድረግ የሚችለውን የሚተውለት የትኛውን ያልቻለውን ነው። ሐታ ሩክን እንኳን ቢሆን ለምሳሌ ወደ ቂብላ መዞር ምንድን ነው? ከሰላት ሸርጦች አንዱ ነው። እሺ ቆሞ መስገድስ ከሰላት ምንድን ነው? ሩኩን ነው። ነገር ግን ቆሞ መስገድ አይችልም እንበል። ምክንያቱም መንገዱ ለምሳሌ ዘጭ ዘጭ ነው ወይ ደግሞ ግራ ቀኝ የሚዞር ነው። Okay፣ በዚህን ጊዜ ይሄ ሰው እንዴት ይሆናል? መቆም ስለማይችል የግዴታ እንዴት ይሆናል? መቆም የሚችለውን ያክል ብቻ ቆሞ ይሰግዳል። መቆም የማይችለውን ደግሞ ምን ያደርጋል? ቆሞ ምልክት አድርጎ ከዛ በኋላ ይቀመጣል። አሁን እዚህ ጋር እንደተገለጸልን ማለት ነው። ስለዚህ እነዚህን ነገሮች የሚችለውን ያህል የግዴታ ይፈጽማል ማለት ነው። እናም ሩኩዕ እና ስጁድ ማድረግ ካልቻለ ለስጁድ ተቀምጦ በጭንቅላቱ ያመለክታል። ለስጁድ ምን ይሆናል? ተቀምጦ በጭንቅላቱ ያመለክታል። ለሩኩዕ ደግሞ ምን ያደርጋል? ቆሞ ያመለክታል። Okay፣ በዚህ አይነት መልኩ ማለት ነው። በወቅቱ ከተሳፈረው ነገር ላይ መውረድ ከቻለ ወይም ደግሞ ሰላቷ ከቀጣዩ ሰላት ጋር ልትጣመር ወይ ደግሞ ጀምዕ ልትደረግ ከቻለችና በጥምረቱ ወቅት ከተሳፈረው ነገር ላይ መውረድ የሚችል ከሆነ እስከሚወርድ ጠብቆ ሰላቱን አሟልቶ መስገድ ይኖርበታል ይላል። አሁን እቺን ነገር ባለፈው ሳምንትም ተናግረናል አይደለን? አልተናገርንም? እሺ ማን ነው የሚደግምልን የገባው?
ይሄ አንቀጽ ምንድን ነው የሚያስረዳን? እዚህ ጋም ተሳተፉ ውድ እህቶቼና ወንድሞቼ። ይሄ አንቀጽ ምን ያስረዳል? እንደገና ደግሞ ያለው አንቀጹ ልብ ብላችሁ ሰምታችሁ አንድ ሰው ብቻ ነው የምፈቅደው ለማስረዳት። አንድ ሰው ብቻ በወቅቱ ከተሳፈረው ነገር ላይ መውረድ ካልቻለ ወይም ደግሞ ሰላቷ ከቀጣዩዋ ሰላት ጋር ልትጣመር ጀምዕ ልትደረግ ከቻለችና በጥምረቱ ወቅት ከተሳፈረው ነገር ላይ መውረድ የሚችል ከሆነ እስከሚወርድ ጠብቆ ሰላቱን አሟልቶ መስገድ ይኖርበታል ይላል። ምን ማለት ነው? እጅ በማውጣት አንድ ሰው ብቻ ነው የምፈቅደው። ማን እጅ ያወጣ? በልቡ እጅ ለማውጣት ያሰባል። አይ አውቋል። በልብ ነበር ያሰብከው፣ በእጅ አሁን አወጣ በል። እሺ፣ እዚህ ጋርም እንግዲህ ግለጹልን። እሺ፣
ለምሳሌ አንድ ሰው መኪና ላይ ወይም የሆነ ነገር ላይ ሲሳፈር ዙሁር ላይ ከዙሁር በፊት የሚሳፈር ነገር ከሆነ ዙሁርን ከአስር ጋር ቀስር ያደረገው ነገር ከሆነ ለአስር ላይ የሚደርስ ነገር ከሆነ ማለት ነው። ያንን ሰላት ያው የተሳፈረበት ነገር ላይ መውረድ የማይችል ነገር ከሆነ እስከ አስር ቀስር አድርጎት ቦታው ላይ ሲደርስ አስር ከሱ አንድ ላይ አድርጎ መስገድ ይችላል ማለት ነው። ግን መውረድ የሚችል ነገር ከሆነ ምናልባት መካከል ላይ መውረድ የሚችል ነገር ከሆነ አይ መውረድ ይችላል ብሎ የሚያስብ ነገር ከሆነ ያንን ሰላት በጊዜው ወርዶ መስገድ አለበት ማለት ነው።
እሺ፣ አሁን ለምሳሌ የሚደርሰው መግሪብ ሰላት 6 ሰዓት ነው እንበል አዛን የሚለው ለምሳሌ ዛሬ 5 ሰዓት ከ51 ደቂቃ ነው መሰለኝ። እሺ 6 ሰዓት ነው እንበል መግሪብ አዛን የሚባለው። ይሄ ሰው በግምት የሚደርሰው 5 ሰዓት ተኩል ላይ ነው። 5:30 ላይ እዛ የሚሄድበት መውረድ የሚችልበት ቦታ ላይ ይደርሳል ሲገምት ማለት ነው። እና ዙሁር ሰላትን አልሰገደም። እንዴት ማድረግ አለበት? ዙሁርን ሰላትን መኪና ውስጥ ቆሞ መስገድ አልቻለም። አርካኖቹን መምላት ስለማይችል እንዴት ያደርጋል? በእጅ በማውጣት ሁለቱንም ሰላት እጅኑን አስሩንም ዙሁርና አስር። እሺ ሸምስ፣
ዙሁርን በመኪና ሆኖ ይሰግዳል። አስሩን የሚያደርሰው ከሆነ መግሪብ ሳይገባ የሚደርስ ከሆነ
እሺ ሌላ የሚሞክር። እሺ ሸምስ፣
ዙሁርና አስርን በአስር ሰላት ወቅት እዛ መግሪብ ስለሚገባበት ባለበት ሁኔታ መስገድ አለበት። ሰላት
አሁን የሚደርሰው 5 ሰዓት ተኩል ነው ብለናል።
መግሪብ አስር አለፈው። ስለዚህ ባለበት ዙሁርና አስር።
ዙሁር ማለት ነው። አዎ አልሰገደም።
ዙሁርም አስርም አልሰገደም። እና ሁለቱንም ጀምዕ አድርጎ መስገድ አለበት።
እሺ ማሻአላህ እዚህ ጋር በደንብ ተመልሷል። እሙ አይመን ጀዛኪላህ ኸይር፣ ጀዛኪላሁ ኸይረን። በጣም አጭርና የተመጣጠነ መልስ። እሺ
5 ሰዓት ተኩል የሚደርስ ከሆነ ያው አስሮ አያልፍም። አንድ ላይ ዙሁርና አስር ማውጣት ይችላል።
ዙሁርንም ያቆያል ማለት ነው። ዙሁርንም አቆይቶ በኋላ ላይ ይሰግዳል ማለት ነው።
ዙሁርን በመኪና ይሰግዳል።
እሺ
ከዛን አስር አያልፈውም።
ከድር
ዙሁር መኪና ላይ ይሰግደዋል። ግን አስር ያው መግሪብ ስለሚደርስ 5 ሰዓት።
ለምንድን ነው ዙሁር መኪና ላይ የሚሰግደው?
ያለ ያልፈው ነው ያልፈዋል። ምክንያቱም ያው ወደ መግሪብ ገብተዋል። 5 ሰዓት ተኩል ከሆነ እኮ አስርም አልፎ ወደ መግሪብ እየተገባ ነው።
እሺ ሌላ ሙክታር ልትሞክር ፈልገሃል? ፈለክ? እሺ
5 ሰዓት ተኩል ላይ የሚደርስ ከሆነ ሁለቱም አርካኖች እና ወዲያው መግሪብ ሰዓት የሚገባበት
ማለትም ዙሁርን አይሰግድም ማለት ነው።
መስገድ ማይችልበት ሁኔታ ካለ
መኪና ውስጥ መስገድ ይችላል፣ ግን አርካኖቹ አሟልቶ መስገድ አይችልም። አርካኖቹን አሁን ለምሳሌ መኪና ውስጥ ቆሞ መስገድ አይችልም። ለምሳሌ ቅድም እንዳልኩት መንገድ ጠመዝማዛ ሊሆን ይችላል፣ ዘጭ ዘጭ ያለው ሊሆን ይችላል። አሁን ችግሩን ለመፍታት ነገር ግን ሲገመት የሚደርሰው 5 ሰዓት ተኩል ነው። ከመግሪብ ሰላት በፊት በ30 ደቂቃ ይደርሳል። ዙህርን እንዴት ያደርጋል? ያልሞከረ ሰው። እሺ ሰይድ፣ አንተ ከሱ በኋላ ትሞክራለህ።
አስርን ሰግዶ በኋላ ዙሁርን ይሰግዳል።
የት?
ያው 5:30 ይደርሳል።
እሺ ሌላ ሰይድ እሰጥሃለሁ። ቆይ
መጀመሪያ ዙሁር ይሰግዳል። ልክ እንደሰገደ ዙሁር አስሪው ወደ መግሪብ ስበዋል።
ዙህርንስ?
ዙሁር ቀድሞ ይሰግዳል።
የት?
ስለሚሄድ ማኪና ውስጥ እያለ ይሰግደዋል ዙሁር።
እሺ በጣም ጥሩ። እሺ
አሁን የሚሰግደው ያው እኔ እንደመሰለኝ አሁን ማለት ነው አሁን ዙሁር አልሰግድም።
እዚህ ጋር ብዙ ሰዎች መልሰውታል። የሚገርማችሁ እናንተ እስካሁን አልመለሳችሁ።
መኪና ውስጥ አይሰግድም። 5:30 ስለሆነ እዚህ ጋር መግሪቡ 6 ሰዓት ከሆነ የመግሪብ ሰዓት ትንሽ ይቀረዋል ማለት ነው። ሄዶ ዙሁሩንም ሰግድና አስሩን ወዲያው ይሰግዳል። ከዛ በኋላ መግሪብ
እንደገና
መኪና ውስጥ ዙሁር አይሰግድም።
እሺ።
ምክንያቱም የአስር ሰዓት እዛች ጋር 5:30 ከደረሰ የአስሩ ወቅት አለ ትንሽ የተወሰነ ቢርቅም ማለት ነው።
አዎ።
እና ይሄ ወዲያው ቀደም ብሎ ዙሁር ይሰግድና አስር ይሰግድና ከዛው መግሪብ ይሰግዳል ደረሰ።
ዙሁርንስ መኪና ውስጥ አይሰግድም ማለት ነው። አንተ መኪና ውስጥ አይሰግድም።
የመግሪብ ሰዓት አለ።
ጠይብ፣ ሰበቡ ምንድን ነው መግሪብ የሚከለክለው?
ሩክኖች እንትን አያሟላም።
ጠይብ፣ ታዲያ ጊዜውን ለምን ያሳልፋል? ታዲያ አሁን ከዚህ በፊት የተማርነው ነገር አንድን ሰላት ከጊዜው ማሳለፍ አይሆንም። ጊዜው የሚያልፍ ከሆነ ባለሁበት ሁኔታ መስገድ አለብኝ ብለናል። እንዴት ያሳልፋል የዙሁርን ሰላት?
የ5 ሰዓት ተኩል ስለሆነ ያው መግሪብ
5:30 የዙሁር ሰላት ጊዜ ነው ወይስ የአስር ሰላት ጊዜ? ታዲያ እንዴት ይሰግዳል?
ከአስር ጀም ለማድረግ ከአስር ጀማ አላቸው።
በጣም ጥሩ። በቃ እኔ የምፈልገው እዚህ ጋር ለዚህ ነው የምከራከረው። ዙሁርና አስር ምን መደረግ ይችላሉ? ጀምዕ መደረግ ይችላሉ። ለማን? ለሙሳፊር። እሱ መንገደኛ ስለሆነ ሁለቱን ሰላቶች ማጣመር ስለሚፈቀድለት ዙሁርና አስርን፣ ወአለይኩም ሰላም ወራህመቱላህ፣ ዙሁርና አስርን ማጣመር ስለሚፈቀድለት መቼ ይሰግደዋል? ዙሁርን ጀምዕ ተአኺር፣ ዙሁርን ያቆየዋል። ከማን ጋር? ከአስር ጋር ያቆየዋል። እና 5 ሰዓት ተኩል ሲደርሱ መጀመሪያ ዙሁርን ይሰግድና ከዛ ማንን ይሰግዳል? አስርን ይሰግዳል። ዙሁርን መኪና ውስጥ መስገድ አያስፈልገውም፣ ምክንያቱም በጊዜው ስለሚደርስ። አሁን ግልጽ ነው አይደለም? እርግጠኞች ናችሁ? Okay፣ ልለፍ። ፈተና ላይ አመጣታል። እሺ።
አንዴ ለምሳሌ 11 ሰዓት ተኩል የአስር ሰዓት አያልፍም እንዴ?
አያልፍም። መግሪብ ፀሐይ በመጥለቋ ነው የሚያልፈው። የአስር ሰላት አዎ። መጀመሪያ ወቅቷ መቼ ነው? Okay፣ የነገሮች ጥላ በነገሮች እኩል ሲሆኑ ነው አይደል? ከዛ በኋላ ነው ዙሁር ሰላት ሲያልቅ የዙሁር የአስር ሰላት ይገባል። ከዛ በኋላ የአስር ጊዜ ይገባል። የተቸገረ ሰው እስከ መቼ ይፈቀድለታል? ፀሐይ እስከምትጠልቅ ድረስ። ለዚህ ነው አሁን ይሄ ችግር አለ። ይህን ችግር ለመፍታት ሩክኖችን በስርዓቱ አሟልቶ ሰላቱን ዋጅባቶችና ሩክኖቹን አሟልቶ ለመስገድ እንደዛ አቆይቶ ይሰግዳል ማለት ነው። እሺ፣ ቀስር ሰላት ማሳጠር፣ የሙሳፊር ሰላት አሰጋገድ ይላል። እንግዲህ እዚህ ጋር እንደነ ኡም አይመን ብዙ ሰዎች መልሰዋል። በጣም ነው ማመሰግናችሁ። አላህ ሱብሓነሁ ወተዓላ በጀነት ያብስራችሁ። ለምሳሌ እንደነ ሀያት ነስሮ ማሻ አላህ ብዙ ልጆች አሉ የመለሱ። በጣም ጥሩ። ሙርሽዳ ዩሱፍ፣ ብዙ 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 ወንድምና እህቶቼ መልሳችኋል። በጣም አመሰግናችኋለሁ። መልሶቻችሁ ትክክል የሆነው ያው እንግዲህ ዙሁርን ያቆይና ከአስር ጋር አጣምሮ ይሰግዳል ነው ባጭሩ መልሱ። እሺ፣ በጣም አመሰግናለሁ። ጀዛኩሙላህ ኸይር። እዚህ ጋር የተሳተፋችሁትም እዛ ውስጥ ያላችሁ ሰው መሳተፍ ምን ያደርግልሃል? የበለጠ ነገሮች እንዲገቡ ያደርጋል። እኔ ትክክል መመለሴንና ስህተት መመለሴን መመልከት የለብኝም፣ መሞከር። ምክንያቱም ነገሮች ተሞክረው ተሞክረው የምትችለው ነገር ላይ ትደርሳለህ። ለምሳሌ ጉንዳንን ተመልከት። ከአቅሟ በላይ የሆነ ነገር ተሸክማ እየተንገዳገደች ስትሄድ ታገኛታለህ። መጨረሻ ላይ ታደርሰዋለች፣ ጉድጓዷ ታደርሰዋለች። ከዛ መተባበር ይመጣል። መሞከር ጥሩ ነው መሞከር። ምክንያቱም ስህተቴንም በዛው አውቀዋለሁ። ያላወቅኩትን ወይ ደግሞ ተረዳው የመሰለኝ ነገር ስህተት ሊሆን ይችላል። በዛውም ይታረምልኛል፣ በዚያውም እውቀቱ እየሰረጸ ይሄዳል ማለት ነው። እሺ፣ የሙሳፊር ሰላት አሰጋገድ ቀስር ወይ ደግሞ ማሳጠር። ለሙሳፊር ለመንገደኛ ባለ አራት ረክዓ ሰላቶች ወደ ሁለት ማሳጠር ይፈቀድለታል። ኪታብ ወይ ደግሞ ቁርአን፣ ሱናና ኢጅማዕ ይህንኑ ያመለክታሉ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ وإذا ضربتم في الأرض فليس عليكم جناح أن تقصروا من الصلاة ይላል አላህ ስብሓነሁ ወተዓላ። በምድር ላይም በተጓዛችሁ ጊዜ ከሰላትም ብታሳጥሩ በእናንተ ላይ ኃጢአት የለም ይላል አላህ ስብሓነሁ ወተዓላ። ነቢዩም ሰለላሁ ዐለይሂ ወሰለም መንገድ ሲወጡ አሳጥረው ወይ ደግሞ ቀስር እንጂ ሰግደው አያውቁም። በብዙሃን ጅምሁር ዑለማ ዘንድ ማሳጠር ወይ ደግሞ ቀስር በላጭ ነው። ሼኹል ኢስላም እብን ተይሚያ ደግሞ መብላቱ የተጠላ ከራሃ ነው ይላሉ።
በሰሒሐይን ውስጥ እንደተዘገበው አይሻ ረዲየላሁ ዐንሃ ሰላት የተደነገገችው ሁለት ሁለት ረክዓ ነበር። መንገድ ሲወጣ የምትሰገደው ሰላት በዚያው ላይ ቀረች፣ በአገር ኖሮ የምትሰገድ ሰላት ተጨመረች ብላለች። ማስገንዘቢያ፣ ቀስር የሚጀምረው መንገደኛው ከሀገሩ ወሰን ሲወጣ ነው። አላህ ሱብሓነሁ ወተዓላ ቀስርን የፈቀደው በምድር ላይ ለተጓዘ ሰው ነውና ከሀገሩ ከመውጣቱ በፊት በምድር ላይ የተጓዘ ወይም መንገደኛ ሊባል አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ቀስር የሚያደርጉት ጉዞ ሲያደርጉ ነው ይላል። አሁን እዚህ ጋር እንግዲህ አጭሩ መልእክት ያው ሁሉ ነገር ግልጽ ስለሆነ ማለት ነው። ዑለማዎች በጅምሁር ዑለማዎች አብዛኞቹ ዑለማዎች ሰላት ሙሳፊር የሆነ ሰው ኩርሲ ካላገኘ ከዛኛው ክፍል አምጣ ወይ ደግሞ ይሄንን ውሰድ። እሺ፣ መንገደኛ የሆነ ለሱ ሱናው ምንድን ነው? ሰላቱን መሙላት ነው ወይስ ማሳጠሩ ነው? ማሳጠሩ ነው። በአንዳንድ ሐዲሶች የነቢይ ሰለላሁ ዐለይሂ ወሰለም ሐዲስ አላህ ሱብሓነሁ ወተዓላ የፈቀደው ነገር እንዲሰራ ይወዳል፣ ልክ የከለከለው እንዳይደረግ እንደሚጠላው ሁሉ ይላሉ። ስለዚህ አላህ ሱብሓነሁ ወተዓላ የሰጠንን ይሄንን ፍቃድ ተግባራዊ ማድረግ አለብን። አንደኛ አላህ ሱብሓነሁ ወተዓላ ይሄን ነገር ተግባራዊ ያደረገ ፍቃድ ያደረገልን ለምንድን ነው? መንገደኛ ይቸገራል፣ ይቸኩላል፣ ብዙ ነገሮች አሉ። ለዚህ አላህ ሱብሓነሁ ወተዓላ አሳጠረ። ሲጀመር ሰላት መጀመሪያ አላህ ሱብሓነሁ ወተዓላ ፈርድ ሲሆን ስንት ስንት ረክዓ ነበረ? ሁለት ሁለት ረክዓ ነበር። አይ በዚህ በአሁን በአይሻ ሐዲስ ውስጥ እንደተገለጸው ሰላት መጀመሪያ ግዴታ በተደረገበት ጊዜ ሰላቶች ስንት ስንት ረክዓ ነበር የሚሰገዱት? ሁለት ሁለት ረክዓ ነበር የሚሰገዱት። ከዛ በኋላ በሀገሩ የሚኖር ሰው ሰላት ተጨመረበትና ሙሳፊር ሰላቱ እንዴት ሆነ? እንደዛው ቀረ፣ በሁለት ቀረ። ማለትም ያልተሳፈረ ሰው መንገደኛ ያልሆነ ሰው ስንት ይሰግዳል? አሟልቶ ይሰግዳል። ነገር ግን መንገደኛ ያልሆነው ሰው ምን አድርጎ ይሰግዳል? ሁለት ሁለት ረክዓውን ይሰግዳል። ባለ አራት ረክዓዎችን በሁለት ረክዓ ይሰግዳል ይላሉ። እንግዲህ ይሄ እዚህ ጋር የተገለጸልን ነው። እንደውም ምን ይላሉ ሼኹል ኢስላም እብን ተይሚያ ረሕመቱላሂ ዐለይህ፣ ሰላትን ሞልቶ መስገዱ ሰፈር ላይ የተጠላ ነገር ነው ይላሉ። ሱብሓነላህ። ለምን? አላህ ሱብሓነሁ ወተዓላ ፍቃድ ሰጥቶሃል እንድታሳጥር። አላህ ሱብሓነሁ ወተዓላ የሰጠን ፍቃድ እንድትሰራበት ይወዳል። አላህ ሱብሓነሁ ወተዓላ ከፍቃዱ ውጪ መስራቱ ደግሞ የተጠላ ነው ይላሉ ሼኹል እስላም እብን ተይሚያ ረሕመቱላሂ ዐለይህ። እናም ሩክሳውን ወይ ደግሞ ፍቃዱን ልንሰራበት ይገባል ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አሁን በዚህ ጋር በተዘገበልን ሐዲስ አንድም ቀን መንገድ ሄደው ሞልተው አያውቁም፣ አሳጥረው ነበር የሚሰግዱት መንገደኛ ከሆኑ ማለት ነው። እሺ ሌላው ምን ይላል? መንገደኛ በማንኛውም አይነት ጉዞ ሰላትን በቀስር ይሰግዳል። በአቡ ሐኒፋ ዘንድ ጉዞው የሐራም ጉዞ ቢሆንም ሼኹል እስላም እብን ተይሚያ ይህንኑ ሐሳብ ደግፈዋል። ሰውየው ተደጋጋሚ ጉዞ ቢያደርግም እንደ ስፖርተኛ፣ እንደ ኪራይ መኪና ሾፌር አብዛኛውን ጊዜ ከሀገር አገር የሚመላለስ ቢሆንም ማስረጃዎቹ ጥቅላዊ ስለሆኑ ይላል። ለመንገድ የተወሰነ ርቀት የለውም። ልማድ መንገድ መሆኑን የሚያመለክተው ሁሉ መንገድ ሰፈር ነው። ረጅም ጊዜ የሚወስድ አጭር ርቀትም መንገድ ሰፈር ነው። በሚከተሉት አራት ክፍሎች ይከፈላል ይላል። አንደኛ፣ ርቀቱ ረጅም ጊዜውም ረጅም ከሆነ ይህ መንገድ ሰፈር ነው። ሁለተኛ፣ መንገዱ ረጅም ጊዜውም አጭር ሆኖ በዘልማድ ዑርፍ መንገድ ሰፈር የሚያሰኝ ከሆነ መንገድ ነው። ሶስተኛ፣ ርቀቱም አጭር ጊዜውም አጭር ከሆነ መንገድ አይባልም፣ በዘልማድ መንገድ መሆኑ ካልተመለከተ ይላል። አራተኛ፣ ርቀቱ አጭር ጊዜውም ረጅም ከሆነ ለምሳሌ በቀኑ ወደ ቤቱ የማይመለስ ከሆነ መንገድ ነውና በቀስር ይሰግዳል ይላል። ማስገንዘቢያ፣ መንገደኛ ሙሳፊር በአገሩ ያለን ሰው ሙቂም ተብሎ ከሰገደ ባለ አራት ረክዓ ሰላት ከሆነና ይቅርታ፣ መንገደኛ ሙሳፊር በአገሩ ያለን ሰው ሙቂምን ተከትሎ ከሰገደ ባለ አራት ረክዓ ሰላት ከሆነና ከሰላቱ አንድና ከዚያም በላይ ረክዓ ከደረሰበት ሰላቱን ይሞላል፣ አራት ረክዓ ይሰግዳል። አለበለዚያ በቀስር ይሰግዳል። ባለ ሁለት ረክዓ ሰላት ተከትሎት ከሰገደ በቀስር ይሰግዳል። ባለ ሶስት ረክዓ ሰላት ተከትሎት ከሰገደ መምረጥ ይችላል ከመሙላትና ከማሳጠር። እዚህ ላይ ግልጽ መሆን ላይ በግልጽ ያልተብራራ ቢሆንም ያለ ባለ ሁለት ረክዓ ሰላት ተከትሎ ከሰገደ ታች ያለው ማለት ነው። ከሰገደ በቀስር ይሰግዳል ማለቱ የባለ ሁለት ረክዓ ሱና የሚሰገድን ሰው ተከትሎ የራሱን ፈርድ ሰላት የሚሰግድ ሙሳፊር በስተቀር ይሰግዳል ማለት ሊሆን ይችላል። ጀምዕ በማድረግ አንድን ሙቂም ተከትሎ ሊሰገድ የሚችለው ባለ ሁለት ረክዓ የፈርድ ሰላት የለምና። ምክንያቱም ማን ነው ባለ ሁለት ረክዓ ሰላት? ሱቢ ብቻ ነው። ጀምዕ ደግሞ ሱቢ ጀምዕ አይደረግም። የሱቢ ሰላት ወደየትም ጀምዕ ሊደረግ አይችልም። ባለ ሶስት ረክዓ ሰላት ተከትሎ ከሰገደ መምረጥ ይችላል ማለቱ ደግሞ ኢማሙ መግሪብ የሚሰግድ ከሆነና ሙሳፊሩ ጀምዕ አድርጎ ኢማምን በመከተል ኢሻ የሚሰግድ ከሆነ ከመብላትና ከማሳጠር ምርጫ አለው ማለት ሊሆን ይችላል። ካሳጠረ ኢማሙ ለሶስተኛው ረክዓ ሲነሳ ማእሙሙ ተቀምጦ ይጠብቀውና ሲያሰላምት አብሮት ያሰላምታል። ከሞላ ደግሞ ኢማሙ ጨርሶ ሲያሰላምት እሱ ደግሞ የቀረውን አንድ ረክዓ ይሞላና ይሞላል ማለት ነው። ወላሁ አዕለም ይላሉ ተርጓሚው። እንግዲህ እዚህ ጋር ባጭሩ የምንረዳው ነገር ጠብዓን እዚህ ውስጥ ያልተገለጹ አንዳንድ አህካሞች አሉ። ከዚህ በፊት የተነጋገርንባቸው አንድ ሰው ሙሳፊር የሚባለው እዚህ ጋር ማንኛውም መንገድ በተለምዶ ዑርፍ ማለት ሰዎች በተለምዶ በመካከላቸው የተዋወቁበት ነገር ነው፣ ያወቁት ነገር ነው ማለት ነው። በዘልማድ የምንለው አይነት እና ሰፈር የሚባል ሁሉ ሰፈር ይባላል ይላሉ በዚህ ፍቅህ ውስጥ። ነገር ግን ከመሻይኮቻችን ከዚሁ ሀገር መሻይኮች የተማርነው አንድ ሰው ሙሳፊር የሚባለው የሁለት ቀን በእንትን መንገድ የሚያስኬድ ሰው ከሆነ ነው። ይሄውም በኪሎ ሜትር ሲገመት ወደ 80 ኪሎ ሜትር ገደማ ነው። በአሁኑ ጊዜ ኪሎ ሜትር ማለት ነው። ከዛ በታች ከሆነ ሙሳፊር አይባልም ይላሉ። ምክንያቱም መንገዱ አጭር ነውና። አሁን ለምሳሌ ከጅዳ መካ ስንት ኪሎ ሜትር ነው የሚያውቃለ? አጭር ነው፣ ወደ 70 ምናምን ኪሎ ሜትር ነው። ምክንያቱም የምትቆጥረው ከከተማው ከወጣ በኋላ እና በአንድ ሰዓት ውስጥ ወይ ደግሞ አንድ ሰዓት በማይሞላ ሰዓት ውስጥ ትደርሳለህ ከጅዳ መካ ወይ ደግሞ ከመካ ጅዳ። ስለዚህ ሙሳፊር ሊሆን ነው ማለት ነው በዚህ አነጋገር። እናም ዑለማዎች የሚሉት 80 ኪሎ ሜትር፣ አንዳንዶቹ 82 ኪሎ ሜትር ይላሉ። ከዚያ በላይ ከሆነ ሙሳፊር ነው። ከዛ በታች ከሆነ ምንድነው? ሙሳፊር አይደለም። አሁን ለምሳሌ ኸርጅ ወደ 60 ምናምን ኪሎ ሜትር ነው ከዚህ። Okay፣ እዛም ሙሳፊር ሊባል አይችልም ማለት ነው። ምክንያቱም ቦታው ቅርብ ነው። ስለዚህ በዚህ አይነት መታወቅ ይኖርበታል። ወላሁ አዕለም። አዎ እዚህ ጋር የተገለጸው አሁን እዚህ ድንግርግር እንዳይልብን እዚህ ጋር አንዳንድ አህካሞችን ለምሳሌ በዋትስአፕ ላይ ብዙ ጊዜ የተለቀቀ ነገር ነው። አንድ ሰው ሙሳፊር ሆኖ ሙሳፊር ካልሆነ ሰው ጋር ቢሰግድ እንዴት ይሰግዳል? አሁን ለምሳሌ እኔ ሙሳፊር ነኝ። መስጂድ ሲገባና ስሰግድ መንገድ ላይ ሆኜ ያሰገደው ሰው ኢማሙ የሀገሩ ነዋሪ ነው። ሰላቱ ምን አድርጎ ነው የሚሰግደው? አሟልቶ ይሰግዳል። እኔ ግን ማሳጠር መብት አለኝ አይደለም እንዴ? እንደውም ለኔ ሱናው ምንድን ነው? ማሳጠር ነው። ስለዚህ እንዴት አድርጌ እሰግዳለሁ ነው። አሁን ለምሳሌ ዒሻ ሰላትን የሚሰግደው ባለ የሀገሩ ነዋሪ ስንት ረክዓ ነው? እኔ ስንት ነው መስገድ ያለብኝ? ታዲያ እንዴት ከሱ ጋር መስገድ ይችላል? ይሄን ችግር መፍታት አለብን። የሚመልስልን አለ? እሺ።
ከሱ ጋር ሲሰገድ ሰውየው ማሟላት የሚፈልግ ነገር ከሆነ ከኢማሙ ይከተለውና ከሱ ጋር ይሞላል። ግን መሙላት የማይፈልግ ነገር ደግሞ ከሆነ እሱ ሲያሰላምጥ ሲነሳ
ለስንት ለሶስተኛ
ሲነሳ እሱ ቁጭ ብሎ ይጠብቀዋል። አሁን እንደተባለው።
እሺ፣ ለዚህ ነው እኔ ግልጽ ያልሆኑ ነገሮች አሉ። ሌላ በጣም ጥሩ ሙከራ ነው። ሌላ ሰው የሚሞክር አለ የገባው?
ለምሳሌ እኔ ሲመስለኝ ምሳሌ አራት ረካ ነው የሚሰግደው ኢማሙ ሲያሰግድ
ኢማሙ ማለት ነው። እዚህ ጋር ሞክሮ ወንድምና እህቶች።
በመጀመሪያ ከደረሰ ያው የሚሞላ ይመስለኛል። ግን በሁለተኛው ረካ ከደረሰ ምሳሌ ሁለቱ ረካ ጨርሶ ኢማሙ ሁለተኛው ረካ ከደረሰ ያው ቢስማሙ ምንም ችግር ያለው ይመስለኛል።
እሺ፣ ባጭሩ እንዴት መሰላችሁ? እዚህ ጋር የተገለጸው አንድ ሰው በሀገሩ ነዋሪ ወይ ደግሞ ሙሳፊር ካልሆነ ሰው ጋር ሲሰግድ አንድ ረክዓ ወይ ደግሞ ከዛ በላይ ከደረሰበት ኢማሙ ላይ ወይ ሁሉንም ረክዓ ወይ ሶስት ረክዓ፣ ለምሳሌ ኢሻ ሰላት ነው እንበል፣ ወይ ኢሻ ሰላት ነው እንበል። Okay፣ ኢሻ ሰላት ስንት ረክዓ ነው የሚሰገደው? አራት ነው። ወይ ይሄ አሁን ሙሳፊሩ ሰውዬ ከዚህ ከኢማሙ ጋር የደረሰው ወይ አራት ረክዓ ነው ወይ ሶስት ነው ወይ ሁለት ነው ወይ አንድ ረክዓ ነው የደረሰው። ቢያንስ ስንት ነው የሚደርሰው? አንድ ረክዓ። አንድ ረክዓ ከደረሰ ከኢማሙ ጋር ሰላቱን ሞልቶ ነው የሚሰግደው። አሳጥሮ መስገድ አይችልም። ቢያንስ አንድ ረክዓ ከኢማሙ ጋር ካገኘ የግዴታ ምን ይሆናል? ሞልቶ ይሰግዳል ሰላቱን አራት ረክዓ። ከአንድ ረክዓ በታች ካገኘ ማሳጠር መብት አለው። ምክንያቱም ጀማዓ አላገኘም፣ ጀማዓ ስላላገኘ ማለት። ስለዚህ ማሳጠር መብት አለው ያን ጊዜ፣ ምክንያቱም ከኢማሙ ጋር አላገኘም ሰላትን። ነገር ግን መግሪብ ሰላት ከሆነ ሁክሙ አሁን የተለየ ይሆናል። ለምን? መግሪብ ሰላት ሊያጥር ይችላል። ሙሳፊርም ይሁን በሀገሩም የሚኖር ስንት ነው የሚሰግደው? ሶስት ረክዓ ነው የሚሰግደው። አሁን ሙሳፊር ብዙ ጊዜ ምንድን ነው የሚያደርገው? ጀምዕና ምንድን ነው የሚያደርገው? ቀስርና ጀምዕ ያደርጋል፣ ያሳጥራል። እንደገና የሚጣመሩ ሰላቶችን ምን ያደርጋቸዋል? ያጣምራል። መግሪብና እሻ ይጣመራሉ አይጣመሩ? Okay። አሁን በሀገሩ የሚኖር ሰው መግሪብ ሰላትን ስንት ረክዓ ይሰግዳል? ሶስት ረክዓ ይሰግዳል። አሁን ሙሳፊሩ ስንት ይሰግዳል? ሶስት ይሰግዳል። ሙሳፊሩ ከሰገደ በኋላ ምን ያደርጋል? ይነሳና ምን ይሰግዳል? ኢሻ ሰላት ይሰግዳል። አሁን ችግሩ እዚህ ጋር ነው መፍትሄ ማግኘት ያለበት ማለት ነው። መግሪብ ሰላትን ሶስት ከሰገደ በኋላ ተነስቶ ኢሻን አራት ረክዓ ወይ ደግሞ ሁለት ረክዓ መስገድ መብት አለ፣ የሚጣመረውን ሰላት ማለት ነው። ምክንያቱም መግሪብ ሰላት የሚያጥር ሰላት ስላልሆነ አሁን መብቱ እዚህ ጋር ብቻ ነው ማለት ነው። ችግሩ እዚህ ጋር ብቻ ነው። ነገር ግን ዙሁር ሰላት ቢሆን አራት ረክዓ ከሰገደ መግሪብንም አስርንም አራት ሊሰግድ ነው ማለት ነው። ወይ ደግሞ ከሙሳፊር ካልሆነ ሰው ጋር፣ ሙሳፊር ከሆነ ሰው ጋር ቢሰግድ ሁለት ሁለት። አሁን ሌላው ነገር እዚህ ጋር መታወቅ ያለበት ምናልባት እንመጣበት ይሆናል። አንድ ሰው መስጂድ ሲገባ ኢማሙ ኢሻ እያሰገዱ ነው። እሱ ግን መግሪብ አልሰገደም። ማንን ነው መስገድ ያለበት? መጀመሪያ መግሪብን መስገድ አለበት። ከኢማሙ ጋር ደግሞ እንዴት ያስራል? ንያቸው የተለያየ ነው። ኢማሙ ምንድን ነው የሚሰግዱት? ኢሻ ነው። ሙሳፊሩስ ምንድን ነው የሚሰግደው? እንግዲህ እንዴት ንያቸውን ያዋህዳሉ ነው። አሁን እዚህ ጋር ምን ይላሉ ዑለማዎች? ችግር የለውም፣ የንያቸው መለያየት ችግር የለውም። ኢማሙ ኢሻ ሰላት ይሰግዳሉ፣ ሙሳፊሩ ደግሞ መግሪብ ሰላት ንያ አድርጎ ይገባል። ኢማሙን ይከተለዋል በሁሉ ነገር ውስጥ። ነገር ግን ሶስተኛ ረክዓ ላይ ሲደርስ ኢማሙ ለስንተኛ ይነሳል? ለአራተኛ ረክዓ ይነሳል። በዚህን ጊዜ ማእሙም ይነሳል፣ መነሳት አይችልም። ምክንያቱም እየሰገደ ያለው ምንድን ነው? መግሪብ ሰላት ሶስት ረክዓ ነው። ስለዚህ ቁጭ ብሎ እዛው ይቀራል። በዚህን ጊዜ ሁለት ምርጫ አለው። ዑለማዎች እንደሚሉት ሁለት ምርጫ አለው። አንደኛው ምርጫ አተሕያቱን ጨርሶ ከኢማሙ ለመለየት ይነይና ያሰላምታል። ከኢማሙ የመለየት ንያን ያደርግና አልኢንፊራድ የሚባለው ማለት ነው። ይነይትና ያሰላምታል ተሕያትን ከጨረሰ በኋላ። ወይ ደግሞ እንደዛው ቁጭ ብሎ ኢማሙን ይጠብቀዋል። ኢማሙ ለስንተኛ እስከሚቀመጥ? ለአራተኛ እስከሚቀመጥ። ኢማሙ አራተኛ ከተቀመጠ በኋላ ኢማሙ ሲያሰላምቱ አብሮ ምን ያደርጋል? አብሮ ያሰላምታል። ከነዚህ ሁለት ምርጫዎች የፈለገውን ማድረግ ይችላል ነው። እሺ፣ እስቲ እዚህ ጋር ሌሎቹን ነገሮች እንመልከታቸው። ለቀስር ንያ ማድረግ ሸርጥ አይደለም። ለቀስር ንያ ያላደረገም ቀስር ማድረግ ይችላል። ይህም ማለት 168 ላይ ይህም ማለት አንድ ሰው ወደ ሰላቱ ሲገባ ቀስር ንያ አላደረገም እንበል። ቀስር ንያ አላደረገም፣ ከገባ በኋላ ቢያደርገው ችግር የለውም ማለት ነው። ማስገንዘቢያ፣ ሰላት ቀስር የሚደረግበት መንገድ ሰፈር የተወሰነ ጊዜ የለውም። መንገደኛው ልክ እንደ አካባቢው ሰው መኖር ከጀመረ፣ ቆይታውንም ካስረዘመ፣ ቤት በመከራየትና በማዘጋጀት ከአካባቢው ሰው ጋር ከተመሳሰለ ሙሉ ይሰግዳል።
ማስገንዘቢያ ሌላ፣ የሰላት ጊዜ ከገባ በኋላ ከተጓዘ ከሀገሩ ከወጣ በቀስር ይሰግዳል፣ ድርጊቱንም ግምት ውስጥ በማስገባት። እዚህ ጋር ሌሎች የዑለማዎች አባባሎች አሉ፣ የተለያዩ መዝሀቦች አባባሎች አሉ። አሁን ለምሳሌ እዚህ ሀገር የሚሰራበት አንድ ሰው ለምሳሌ ከዚህ ተነስተ መካ ብትሄድ ሙሳፊር ብትሆን ማለት ነው። አንተ ንያህ እዛ የሄድከው መካ ለመቀመጥ አንድ ሳምንት ነው። ንያ ስንት ቀን ነው? 7 ቀን ማለት ነው አይደለም እንዴ? እንደዛ ከሆነ አሁን እነዚህ ሁክማቸው እዚህ የሚሰራበት 4 ቀን ወይ ከዛ በላይ ከ4 ቀን በላይ በአንድ ቦታ በሚሄድበት ቦታ ለመቀመጥ ከነየተ ቀስር አያደርግም ይላሉ። ምክንያቱም የሀገሬን ነዋሪ ተመሳስሏል። አሁን እዚህ ጋር የሚገጣጠመው እዚህ ጋር ነው። ምክንያቱም ከሀገሩ ነዋሪ ጋር ስለተመሳሰለ። በአንዳንድ በሌሎች ሪዋዮች 18 ቀን ይላል። 18 ቀን ነገሩ ሁክሙ የተለያየ ነው። ወላሁ አለም። አላህ Subhanahu Wa Ta'ala ገር ያደረገው መስራት ነው። የሰላት ጊዜ ከገባ በኋላ ከተጓዘ ከሀገሩ ከወጣ በቀስር ይሰግዳል፣ ድርጊቱንም ግምት ውስጥ በማስገባት ይላል። አሁን ለምሳሌ ይሄ ማለት ይገባዋል እዚህ ጋር ግልጽ ነው። ይሄ ነገር ሶስተኛው ማስገንዘቢያ የሰላት ጊዜ ከገባ በኋላ ከተጓዘ ወይ ደግሞ ከሀገሩ ከወጣ በቀስር ይሰግዳል፣ ድርጊቱንም ግምት ውስጥ በማስገባት ይላል። ድርጊቱን ግምት ውስጥ ማስገባት የሚለውን ተውት። የሰላት ጊዜ ከወጣ በኋላ ከተጓዘ ወይ ደግሞ ከሀገሩ ከወጣ በቀስር ይሰግዳል ይላል። ምን ማለት ነው? እሺ ይሄ ማለት አሁን ለምሳሌ እኔ ለመጓዝ ተዘጋጀው፣ ለምሳሌ እንበል መዲና ለመሄድ ተዘጋጀው። እኔ ዝግጅቴን ጨርሼ መኪናዬ ላይ እቃዬን ጭኜ ከሪያድ ሳልወጣ አዛን አለ ዙሁር ሰላት። አሁን ማሳጠር ይፈቀድልኛል ስሰግድ ሪያድ እያለሁ? አይፈቀድም። አሁን ጊዜውም የገባብኝ የት ነው? ገና ሪያድ እያለሁኝ ነው። ነገር ግን ከሪያድ ከወጣሁኝ በኋላ አሳጥሬ ብሰግድ ይፈቀድልኛል። እዚህ ብሆን ግን አሳጥሬ አልሰግድም ማለት ነው ባጭሩ። ወላሁ አዕለም። በጀምዕ በማጣመር መስገድ መንገደኛ ዙህርና አስርን መግሪብና ኢሻን አጣምሮ መስገድ ይችላል ከሁለቱ ባንዳቸው ጊዜ። በመጓዝ ላይ እያለ ከሆነ ጀምዕ ማድረጉ ሱና ነው። መንገደኛው በጉዞ መሃል አንድ ቦታ ላይ ከሰፈረ ወይም ቆይታ ካደረገ ለሱ በላጩ ሁሉንም ሰላት በጊዜያቸው ያለ ጀምዕ ሳያጣምር በቀስር መስገዱ ነው። በጀምዕ ቢሰግድም ችግር የለውም ይላል። አሁን ይሄ ነገር ትንሽ ትንተና ያስፈልገዋል። መጨረሻ ላይ እመጣበታለሁ። አንድ መገለጽ ያለበት ከገለጽን በኋላ ምን ይላል? ከሁለቱ በአንዳቸው ጊዜ ይላል። ይሄ ማለት ጀምዑ ተአኺርና ጀምዑ ተቅዲም የሚባለው ማለት ነው። ከሁለቱ በአንዳቸው ጊዜ ማለት አሁን ለምሳሌ ዙህርና ሰላት ቅድም በሰጠነው ምሳሌ ዙህርና ሰላት ይጣመራሉ አይጣመሩ? ይጣመራሉ። ወይ ከፈለክ በዙሁር ጊዜ ሁለቱንም ስገድ፣ ወይ ከፈለክ ደግሞ በአስር ጊዜ ሁለቱንም መስገድ። ይሄ ማለት ነው ከሁለቱ በአንዳቸው ጊዜ ማለት ይሄ ነው። ነገር ግን እዚህ ጋር መንገድ ላይ እያለ እየተጓዘ እያለ ጀምዕ ማድረግ ይችላል። አንዳንድ ዑለማዎች የሚሄድበት ቦታ ከደረሰ ወይ ደግሞ የሚቀመጥበት ለተወሰነ ጊዜም ቢሆን ለአንድ ቀንም ለሁለት ቀንም ቢሆን የሚቀመጥ ከሆነ በዛ ቦታ ላይ ማጣመሩ ጥሩ አይፈቀድም አይሉም፣ ግን ተወዳጅ አይደለም። እዚህ ጋር የሼክ መሐመድ ብን ሳልሕ ብን ዑሰይሚን አተያይ አለ። ታች ላይ ተመልከቱ፣ በትናንሽ ፊደሎች የተጻፈው ላይ ማለት ነው። በሼክ መሐመድ ብን ሳልሕ አልዑሰይሚን ፈትዋ መሰረት መንገደኛ የጀማዓ ሰላት በሚሰግድበት አገር ላይ ቆይታ ካደረገ የጀማዓ ሰላት ላይ መገኘቱ ግዴታ ነው። ጀምዕም ሆነ ቀስር ማድረግ አይችልም። ይሁን እንጂ ጀማዓ ካመለጠው ቀስር ያደርጋል፣ ጀምዕ ግን አያደርግም። ጀምዕ ማድረግ ካስፈለገው በስተቀር። ጀምዕ ማድረግ መንገደኛው ይሁን በአገር ላለ ሰው አስፈላጊ ሆኖ ሲገኝ ብቻ ነው የሚደረገው። ምንጭ የሼክ መሐመድ ብን ሳልሕ አልዑሰይሚን ፈትዋ አርካኑል ኢስላም ገጽ 382። በአማርኛ ትርጉሙ ጥያቄው እንደዚህ በፈህድ ብን ናስር እብን ኢብራሂም አልዑሰይሚን የተጠናቀረ ይላል። አሱለይማን ይቅርታ። እንግዲህ ይሄ ነገር ምንድን ነው የሚሰጠን? አሁን ቅድም የተናገርነውን ነገር ነው ማለት ነው። ተወዳጅነት የለውም። የሚቀመጥ አንድ ቦታ ላይ ከሆነ ተወዳጅነት የለውም። ነገር ግን መንገደኛ እየሆነ እያለ እየተንቀሳቀሰ ማለት ነው።
እያለ ጀምዕ ቢያደርግ ቆንጆ ነው። ነገር ግን አሁንም እዚህ ጋር መታወቅ ያለበት፣ እዚህ ጋር ሼኻችን ሼክ መሐመድ ብን ሳልህ ብን ዑሰይሚን የገለጹት ነገር፣ አንድ ሰው ሙሳፊር ሆኖ ለምሳሌ መዲና ሄደ፣ ለምሳሌ ሐረም አልሄደም እንበል፣ የነቢ ሰለላሁ ዐለይሂ ወሰለም መስጂድ አልሄደም እንበል፣ የሆነ ሰፈር ዘመዱ ጋር ወይ ደግሞ ሆቴል ወይ ደግሞ የሆነ ቦታ ሰፍሯል፣ ከሐረም ሩቅ ነው። እቤቱ ነው የሚሰግደው ወይስ መስጂድ ነው የሚሰግደው? ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ያ አይነ ስውር መጥቶ ምን አላቸው? እቤት እንዲሰግድ እንዲፈቅዱለት በጠየቀ ጊዜ አዛን ትሰማለህ አሉት። አዎ አለ። ፈአጅብ አሉት። ላ አጅዱ ለከ ሩኽሳ፣ የአላህን ጥሪ አሟላ፣ እኔ ፍቃድ አላገኝልህም አሉት ነቢ ሰለላሁ ዐለይሂ ወሰለም። ቤት መስገድ አትችልም ማለት። ለዚህ ነው ዑለማዎች ምን ይላሉ? አዛን የሚሰማ ከሆነ አዛን ወደሚሰማበት መስጂድ ሄዶ መስገድ አለበት ይላሉ፣ ሙሳፊርም ቢሆን። ምክንያቱም ሰላተል ጀማዓ ምንድን ነው? ግዴታ ነው፣ ፈርድ ነው። እንደዛ ይላሉ ማለት ነው። እሺ፣ ሌላው ማስገንዘቢያ በ169 ላይ በመጀመሪያው ሰላት ወቅት ጀምዕ ለማድረግ ከሚከተሉት ሸርጦች መስፈርቶች መኖር አለባቸው። አንደኛ፣ ሁለተኛው ሰላት በሚጀምርበት ጊዜ ምክንያቱ ዑዙር መኖር። ሁለት ማለትም ለምሳሌ መንገደኛነት ማለት ነው። ዑዙር አሁን እዚህ ጋር መንገደኛነቱ ነው። ሁለተኛ፣ ሁለቱን ሰላቶች ማከታተል፣ ሁለቱን ሰላቶች ረጅም ሊባል በሚችል ጊዜ አለማራራቅ። ሸይኹል ኢስላም ኢብን ተይሚያ ዘንድ ማከታተል እንደ ሸርጥ አይታይም። በሁለተኛው ሰላት ወቅት ጀምዕ ለማድረግ የሚከተሉትን ሸርጦች ያስፈልጋል። አንደኛ፣ ለጀምዕ ንያ ሐሳብ ማድረግ። ሁለተኛ፣ የሁለተኛው ሰላት ወቅት እስከሚገባ ድረስ ዑዙር መኖር። የሁለተኛው ሰላት ወቅት ከመግባቱ በፊት ዑዙር ከተወገደ ጀምዕ አይፈቀድም ይላል። አሁን ምን ማለት ነው? እዚህ ጋር አንድ ሰው መንገደኛ ቢሆን ማጣመር ጀምዕ ማድረግ ንያ መነየት አለበት ማለት ነው። ሁለቱን ሰላቶች ሲጀምር አንዳንድ ዑለማዎች ግዴታ አይደለም የሚሉ አሉ። ነገር ግን ንያው ሊኖር ይገባል ይላል። ሁለተኛው ደግሞ ያ ሁለተኛው ጀምዕ የሚያደርገው ሰላት እሱ የሚሄድበት ቦታ ወደ ሀገሩ ለምሳሌ የሚመለስ ከሆነ የማይገባ መሆን አለበት። አንዳንድ ዑለማዎች ወይ ደግሞ አብዛኞቹ ችግር የለውም ይላሉ። ምክንያቱም አላህ የሰጠው ፍቃድ ነው፣ ፍቃዱን መጠቀም ይችላል። ጀምዕ የሚፈቀድለት ሰው ለሱ በላጩ ከጀምዕ ተእኺር ወይም ጀምዕ ተቅዲም ይበልጥ የሚቀለው ማድረጉ ነው። ማለትም የትኛው ነው የሚበልጠው? ዙሁርን ከአስር ጋር በዙሁር ጊዜ አስርን ከዙሁር ጋር መስገድ ነው የሚበልጠው ወይንስ ዙሁርን አቆይቼ በአስር ሰላት ከዙሁር ጋር ከአስር ጋር መስገዱ ነው ማቆየቱ ነው ወይስ ቶሎ መስገዱ ነው የሚበልጠው የሚለው የቱ ነው በላጩ ማለት ነው ጥያቄ። በላጩ ሰውየው መንገደኛው የሚቀለውን ያድርግ ነው። ለሱ ቀላል የሆነው አንዱን በላጭ አይደለም ማለት ነው። በሐጅ ወቅት አረፋ ላይ በላጩ ዙህርና አስርን በጀምዕ ተቅዲም መስገዱ ነው። አሁን ልብ በሉ፣ የት ነው? ጀምዕ ተቅዲም ነው። የት ላይ? አረፋ ላይ ሲሆን ነው። አረፋ ላይ ሁሉም ሰው even የመካ ሰዎች ሙሳፊሮች አይደሉም። አረፋ ማለት ከመካ እጅግ በጣም ቅርብ ነው። ወደ 10 ምናምን ኪሎ ሜትር ብቻ ነው። በጣም ቅርብ ነው። ምናልባት 20 ኪሎ ሜትር አይሆንም። Okay። ነገር ግን እዛ አረፋ ላይ በሚሰግዱበት ጊዜ ዓለሙ ሁሉ ሐጅ ላይ የተገኘ ሁሉ ምን ያደርጋል? ቀስርም ጀምዕም ይሰግዳል። ምክንያቱም የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም ስገዱ ቀስር፣ የመካ ሰዎች ሰላታችሁን አሟሉ አላሉ። ስለዚህ ሁሉም ቀስርም ጀምዕም ይሰግዳል። አሁን እዚህ ጋር በላጩ ምንድን ነው? ጀምዕ ተቅዲም ነው ወይስ ጀምዕ ታኺር ነው? ተቅዲም ነው። ቶሎ መስገዱ ነው። በዙሁር ሰላት ጊዜ አስርም መስገዱ። ምክንያቱም ለኢባዳ የተቀረውን ጊዜ ለኢባዳ እንድትጠቀም ያለምንም ሀሳብ ያለምንም ሌላ ነገር እንድትጠቀም ይረዳል። እዚህ ጋር ኡስታዝ የሚሉትን የምንመልከት። በሙዝደሊፋ ደግሞ በላጩ መግሪብና ዒሻን በጀምዕ ታኺር መስገድ ነው። አሁን ተመልከቱ፣ ተቃራኒ ሆነ። ሙዝደሊፋ ማለት ከአረፋ መልስ የሚታደርበት ቦታ ነው። አረፋ ላይ ቀን ላይ ይዋላል። የአረፋ ቀን ዘጠነኛው የሐጅ ቀን እዛ ቀኑን ሙሉ ትውልና ፀሐይ ከጠለቀች በኋላ መግሪብ ሰላትን አትሰግድም አረፋ ላይ። ለነገሩ ጊዜው ደርሷል አልደረሰም? ደርሷል፣ ግን አትሰግድም አረፋ ላይ። ምን ታደርጋለህ? የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ምን ታደርጋለህ? ወደ ሙዝደሊፋ ትጓዛለህ። አንተ ሙዝደሊፋ በምትደርስበት ጊዜ የኢሻ ሰላት ደርሷል። ነገር ግን አሁን ነገሮች ሁሉ ተገላቢጦሽ ሆነዋል። ሱብሃንአላህ። ምክንያቱም ሰው የሚጓዘው በምንድን ነው? በባቡር ሆኗል። ባቡር ቢያንስ 6-7 ደቂቃ ሙዝደሊፋ ደርሷል። እኔ ምናልባት ሁለት ሶስት ጊዜ ሞክሬያለሁ።
በአጭር ጊዜ ውስጥ አንተ ልክ ፀሐይ እንደጠለቀች ይከፍቱላል፣ ትገባለህ። በአጭር ደቂቃ ውስጥ የት ደርሷል? ሙዝደሊፋ ደርሷል። ስለዚህ አሁን አንተ እንዴት ነው የምታደርገው? ኢሻ ሰላትን ከጠበቅክ ደክሟል። አንተ ቀኑን ሙሉ አረፋ ላይ የዋልከው በደክሞ ነው የዋልከው። ኢባዳ አለ፣ ዱዓ አለ፣ ብዙ ነገሮች አሉ። እና እንዴት ያደርጋል ነው ይሄ አሁን እዚህ ጋር የተገለጸው ግዴታ ነው ጀምዕ ታኺር ማድረጉ ወይስ በላጭ ነው የተባለው? በላጭ ነው እንጂ ግዴታ አይደለም ማለት ነው። አንተ እንደደረስክ ሰግደህ እረፍት ብታደርግ፣ ምክንያቱም ሱናው ኢንሻአላህ ስለ ሐጅ ስንነጋገር በሰፊው እንነጋገርበታለን። አንድ ሰው ሙዝደሊፋ ሲደርስ ምንም ነገር አይሰራም። ልክ ሙዝደሊፋ እንደደረስክ ሰው ጠጠር በመልቀም ምን በመሆን ራሱን busy ያደርጋል። ሱናው የነቢያችን ሰለላሁ ዐለይሂ ወሰለም ሙዝደሊፋ እንደደረስን ሁለቱን ሰላቶች መስገድ ነው። መግሪብንና ኢሻን መስገድ ነው። ከዛ በኋላ ነው እቃን ራሱ የምታወርደው። ከዛ በኋላ ነው ቦታህን ራሱ የምታስተካክለው። የነቢ ስ ሰለም ሱና እንደዚህ ነው። ከዛ በኋላ ሱናው ምንድን ነው? ማረፍ ነው። አሁን አረፋ ላይ ሱናው ምንድን ነው? በኢባዳ ማሳለፍ ነው። እዚህ ጋር ደግሞ ጊዜው አሁን ሙዝደሊፋ እንደደረስን ሰላትን ከሰገደን በኋላ እረፍት ማድረግ ነው። ምክንያቱም ሱቢ ላይ አሁንም ሌላ የሚጠብቀን ኢባዳ ነው። እሺ እንግዲህ ማቆየቱ ሱና ነው፣ ተመራጭ ነው እንጂ ግዴታ አይደለም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ይህንን ነውና በአረፋ ጀምዕ ተቅዲም በአስቀድሞ ማሳጠር የሰገዱት በአረፋ መቆሙን ውቁፍ ሳይቋረጥ ለማከናወን ነው። ማለት በኢባዳ ለማሳለፍ በቆመው። በሙዝደሊፋ በጀምዕ ታኺር በአዘግይቶ ማሳጠር የሰገዱት ደግሞ ጉዞ ለመቀጠል ሲሉ ነው ይላል። የፍራቻ ጊዜ ሰላት። አሁን ይሄ እንግዲህ የመንገደኛ ሰላትን አብቅተናል። እዚህ ጋር ጥያቄው አለ ስለ መንገደኛ ሰላት።
ከተማ ለምሳሌ በምን ያህል ኪሎ ይቀደማል? ከሀገሩ ሲወጣ ነው። ከሀገሩ ካልወጣ ማሳጠር አይችልም አይደል?
ይቅርታ እንደገና
ከሀገሩ ካልወጣ ማሳጠር አይችልም።
አያሳጥርም። አዎ።
በምን ያህል ይቀደማል ከሀገር መውጣት? ልክ አለው?
ከከተማው ክልል ከወጣ፣ አዎ ከከተማው ክልል ከወጣ ማሳጠር ይፈቀደለታል።
ከከተማው ክልል።
ባለፈው ሳምንትም ተናግረናል። ከከተማው ክልል ከወጣ ማሳጠር ይጀምራል።
ከከተማው ከተማ ወይስ ከአካባቢው ከተማ ወይስ
ካለበት ከተማ። አሁን ለምሳሌ እዚህ ነው አይደል ያለነው። ከዚህ የምንወጣ ከሆነ ከከተማው ክልል ከወጣን በኋላ ማሳጠር እንችላለን
ሰፊ ጠባብ ከተማ አለ ለምሳሌ።
እኮ ይስፋም ይጥበብም። አሁን ለምሳሌ ሪያድ በጣም ትልቅ ከተማ ነው። ከዚህ ለመውጣት ቢያንስ አንድ ሰዓት ትሄዳለህ። ለምሳሌ ወደ መዲና መንገድ ከሆነ ወይ ደግሞ ወደ መካ መንገድ ከሆነ ዛህማ ከሆነ ከዛ በላይ ነው። ስለዚህ አንተ የምታየው ጊዜውን አይደለም። ከከተማ ክልል ወጥቻለሁ አልወጣሁም ነው። ከከተማ ክልል ከወጣ ትችላለህ። ከዛ ካልሆነ አይቻልም።
ምሳሌ በመኪና እያለ ሶስቱ ሰላት የሚያመልጠው ከሆነስ? ሶስቱ ሰላት
ካሊድ ሀይሮ እሺ መልስ ይመለሳል።
በመኪና እያለ ማለት ነው። ለምሳሌ ዙሁርንም አስርንም መግሪብንም የሚወጣበት ከሆነስ ለምሳሌ እንዴት ነው የሚያደርገው?
አልገባኝም።
ምሳሌ መኪና እየተጓዘ እያለ ማለት ነው።
ሁሉም ሰላት የሚያልፈው ከሆነ ሰላቶቹን ሁሉ የሚጣመሩትን ሰላት ማሳለፍ አይችልም ከጊዜያቸው።
የሚያልፈው ከሆነ
ለምሳሌ ዙህርና ሰላትን ከጊዜያቸው ሳያሳልፍ ይሰግዳል።
እዛው መኪናው ላይ
አዎ እንደገና መግሪብን ደግሞ የሚያልፍ ከሆነ እንደዛው ማለትም የሚቆምበት ቦታ የሚደርስበት ወይ ደግሞ ችግሩ የሚያልፍበት ቦታ ሳይደርስ ጊዜው የሚያልፍ ከሆነ አያሳልፈው፣ ይሰግዳል ባለበት ሁኔታ። ሱና ሰላት ደግሞ አሁን ለምሳሌ ቀብልያና ባዕድያ ሱና ሰላቶች አሉ። ሱናው ያለመስገድ ሱናዎችን ያለመስገድ ነው ከሱቢ ሰላት በስተቀር። የሱቢ ሰላት ሱናን ብቻ ነው ነቢ ሰለላሁ ዐለይሂ ወሰለም መንገደኛው ነው የሚሰግዱት። ሌሎቹን ሱናዎች አይሰግዷቸው። ግልጽ መሰለኝ ካሊድ ሀይር። ሀያት ነስሮ ሙሳፊር ሰው ባረፈበት ቦታ ሆኖ ሱና ሙሳፊር እስከተባለ ድረስ በላጩ ያለመስገዱ ነው። ነገር ግን አንዳንድ ዑለማዎች ምን ይላሉ? በተለይ መካና መዲና፣ ምክንያቱም ሰላቶች ምን ይሆናሉ? እጥፍ ድርብ ይሆናሉ። እዛ ቢሰግድ ደግ ነው ነው የሚሉት አንዳንድ ዑለማዎች። ወላሁ አዕለም። እሺ የፍራቻ ጊዜ ሰላት፣ የፍራቻ ጊዜ ሰላት ሰላቱል ኸውፍ በማንኛውም በተፈቀደ ሙባህ በሆነ ውጊያ ውስጥ ይሰገዳል። ካፊሮችን አማጽያንንና ጦረኞችን በመዋጋት ወቅት አላህ ስብሓነሁ ወተዓላ እነዚያ የካዱትን እነዛ የካዱት ያውኩናል ብላችሁ ብትፈሩ ይላል አላህ ስብሓነሁ ወተዓላ አኒሳ፣ ሱረቱ ኒሳ ውስጥ። የተቀረውንም በዚሁ ላይ በቅያስ ይደነገጋል። ክልክል ሐራም በሆነ ውጊያ ላይ ሰላቱል ኸውፍ አይፈቀድም። ሰላቱል ኸውፍ የተደነገገ ለመሆኑ ማስረጃ ቁርአንና ሱና እና ኢጅማዕ ናቸው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا أسلحتهم فإذا سجدوا فليكونوا من ورائكم ولتأت طائفة أخرى لم يصلوا فليصلوا معك وليأخذوا حذرهم وأسلحتهم ይላል አላህ ስብሓነሁ ወተዓላ። ምን ማለት ነው? በውስጣቸውም ሆነ ሰላትን ባሰገድካቸው ጊዜ ከነሱ አንዲት ጭፍራ ከአንተ ጋር ትቁም፣ መሳሪያዎቻቸውንም ይያዙ። ሱጁድ ባደረጉም ጊዜ ከስተኋላችሁ ይሁኑ። እነዚያ ይሂዱና ያልሰገዱትም ሌሎች ጭፍሮች ይምጡ፣ ከአንተም ጋር ይስገዱ። ጥንቃቄዎችንና መሳሪያዎቻቸውንም ይያዙ ይላል ሱረት ኒሳ። ሰላተል ኸውፍ በመንገድም ሆነ በአገር የሚፈጸመው አስፈላጊ ሆኖ ሲገኝ ነው። በሙስሊሞች ላይ የጠላት ጥቃት ሊደርስ ይችላል ተብሎ ከተፈራ ለሰላቱል ኸውፍ መፈቀድ ምክንያቱ ፍራቻ እንጂ መንገድ መውጣት አይደለም ይላል። እንግዲህ ጊዜውም ሄዷል። በቃ ይህን ኢንሻአላህ አላህ ካለ ትንታኔውን ሮብ ዕለት እናደርጋለን ቢኢዝኒላህ፣ ጊዜው ስላለቀ ኢንሻአላህ ትንታኔውን ሮብ ዕለት እናደርጋለን። ይሄ ሰላቱል ኸውፍ እንዴት ነው የሚሰገደው ሙሉ ትንታኔ ኢንሻአላህ። አላህ ስብሓነሁ ወተዓላ የዛ ሰዎች ይበለን። هذا والله أعلم وصل اللهم وسلم على نبينا محمد። እዚህ ጋር በፌስቡክ እና በዩቲዩብ የምትከታተሉን ወንድሞቼ ጥያቄዎች ካላችሁ ከዑለማዎች ጠይቀን እንመልስላችኋለን። በዋትሳፕ ላኩ። በዋትሳፕ ጥያቄ በ inbox አትላኩ። በቃ በ inbox መቀበል ትተናል። ምንድን ነው በፌስቡክ inbox ጥያቄዎች መቀበል ትተናል። ምክንያቱም ጊዜ ይወስዳል። በዋትሳፕ ቀላል ነው እና በዋትሳፕ ላኩ ጥያቄዎች ካላችሁ። ጨምሬያለሁ።
አዎ፣ ሶስት ፎቶ አለ። ሶስት ፎቶ አለ።
ሶስት ፎቶ?
አዎ፣ በዋትሳፕ።
በየትኛው?
መጣብኝ።
እንደገና?
ሌላ ሌላ።
አልገባኝም። ቆይ እንጨርስና እመልስልሃለሁ። እሺ፣ አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ በኸይር ላይ ሰብስበን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.